ዛሬም እንደተለመደው በአዲስ ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ የፊት ማስክ ሰርቻለሁና እኔ በጣም ተመችቶኛል። እናንተም ደግሞ ተጠቅማችሁት እንደሚመቻችሁ እርግጠኛ ነኝና ከዚህ በፊት የሰራኋቸው ማስኮች በጣም ወዳችሁታልና እንዲሁም ደግሞ ብዙም ጥያቄ ጠይቃችኋላችሁና ግን ቪዲዮውን በትክክል ካያችሁት እኔ አብራርቻለሁ ማለት ነውና አሁን ወደ ቪዲዮ እንሄዳለን። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እዚች ጋር ሁለት ግብአት አለኝ ማለት ነው። ሌላ ቆይቼ የሚጨምርባቸው ነገሮች አሉ። በመጀመሪያ እዚች ጋር ቢያንስ የሚበቃችሁ አክል ብትጠቀሙ አሪፍ ነው ማለት ነው። የሚበቃችሁ አክል እኔ 2 ማንኪያ ተጠቅሜያለሁ ማለት ነው። ማሳደር አይቻልም። ካደረ የሆነ ማለት ሌላ ለየት ያለ እንትን ይኖረዋል። ስለዚህ ለአንድ ቀን ለዛው ቀን የሚሆናችሁ ብታደርጉት ለሌላ ጊዜ የማይሆን ነው ማለት ነው። ከዛ በኋላ 2 ማንኪያ ሩዝ እንደዚህ አጥቤዋለሁ። ሩዙን መታጠብ አለበት፣ ግዴታ ነው። አንዳንዴ ፊታችን በጣም sensitive ስለሆነ ማንኛውም ነገር ለፊታችን የምናደርጋቸው ነገሮች ብናጥባቸው የተመረጠ ነው ማለት ነው። እና እንደዚህ ካጠብኩ በኋላ ሩዙን ለሩዙ የሚበቃውን ያክል ውሃ ጨምሬያለሁ ማለት ነው። ሩዙን እንድቀቅለው ማለት ነው። ከዛ በኋላ ቢያንስ ለአንድ 15 ደቂቃ ያክል ብትቀቅሉት ሩዝ በጣም ብዙ ጥቅሞች እንዳሉትና የተለያዩ ሀገሮች ደግሞ የሩዝ ማስክ በቃ በጣም ለፊት ጥራት እንዳለውና እንዲሁም እኔም ደግሞ ተጠቅሜው አይቼዋለሁ። በጣም ነው ፊት ጥርት የሚያደርገውና የጃፓኖችም ምርጥ ውህዳቸው በተለያዩ ነገር ይሄኛው ነው ለፊታቸው የሚጠቀሙትና ስለዚህ እንደዚህ እየሰራን በቀላል መንገድ እየሰራን መጠቀም እንችላለን። በተለይ ፊታችሁ ለሚበላሽ፣ እንደዚህ ምግብ ለምትሰሩ፣ ምግብ ስንሰራ ኩሽና ስንገባ በጣም ነው ፊታችን የሚበላሸው እና በተለይ ደግሞ በሙቀት ሰዓት እኛ ጋር አሁን ሙቀት ጀምሯልና በቃ በዚህ ሙቀት እንዳውም በፊት ብርድ ስለነበር ምንም ለፊታችሁ ምንም ያናክል አያስፈልጋችሁም፣ ብርድ ስለሆነ ማለት ነው። ስትወጡም እንትን አይልም፣ አይበላሽም እና ምናልባት የሴት ጉዳይ ሲመጣባችሁ እንደዚህ የሚያስቸግራችሁ ካለ ማለት ነው እንጂ በብርድ ሰዓት ብዙ እንትን አይልም። እኛ ጋር ግን አሁን ሙቀት ገባ። ስለዚህ ለሙቀቱም ደግሞ ሙቀት በሙቀት ሰዓት በጣም ብጉርና ብጉር የመውጣት፣ ፊታችሁ የመጥቆር ብዙ ነገሮች አሉና እነዛን ነገር ለመከላከል ግዴታ እቤት ውስጥ የትም ሳትሄዱ እቤት ውስጥ እንደዚህ እየሰራችሁ መጠቀም ትችላላችሁ ማለት ነው። በነገራችን ላይ የፊት ማስኮች የተለያዩ ነገሮች በየሱቁ በውድ በውድ ገንዘብ ይሸጣሉ። ነገር ግን እዛ ኬሚካል የተለያዩ ነገሮች ተጨምሮባቸው ነውና እኛ ደግሞ እቤት ውስጥ ከኬሚካል ነፃ የሆነ ነገር ሰርተን መጠቀም እንችላለን ማለት ነው። በዛው ልክ ፊታችንም አይበላሽም ማለት ነው። የተለያዩ ኬሚካል በምናደርግበት ሰዓት ፊታችን ይበላሻል። ነገር ግን እዚች ጋር ይሄ የምንበላው ምግብ ነው ማለት ነው። የምንበላው ምግብ ደግሞ ውስጣችን የሚገባ ነገር መቼም ቢሆን በቆዳችን ብናደርገው ምንም ፊታችን የማበላሸት ወይም ደግሞ ምንም የሚያደርግ ነገር የለም ማለት ነው። ቪዲዮውን እስከ መጨረሻ ተከታተሉ። አዲስ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። ነባሮች ሁሌም ስለምታበረታቱኝ በጣም አመሰግናለሁ። እዚች ጋር ሌላም ግብአት እጨምርበታለሁ ብያችኋለሁ። Coco oil አለኝ ማለት ነው። Coconut oil አለኝ እዚች ጋር እሱን ጨምሬያለሁ። እናንተ ያላችሁ መጨመር ትችላላችሁ። በቀደም ራሱ ይሄ ቪዲዮ አብራርቻለሁ። አሁንም ግን ከ comment ስር ይመጣል። ይሄኛው ጄል የተጠቀምኩት የተልባ ጄል ነው ማለት ነው። ተልባና black castor oil gel ነው የተጠቀምኩት። እናንተ ጄል ቤት ውስጥ ሰርታ መስራት ትችላላችሁ። በነገራችን ላይ የምንድን ነው ብቻ ጄል መስራት ትችላላችሁ ማለት ነው። የሬት ጄል እኔ እንጃ፣ የሬት ጄል መግዛት ትችላላችሁ። ለፊትም የተለያየ ያለ፣ ለጸጉርም የተለያየ ያለ ማለት ነው። ነገር ግን አው በተልባ ጄል ቤት ውስጥ መስራት ትችላላችሁ ማለት ነው። ተልባ መጠቀም ትችላላችሁ እንደዚህ ጄል ከሌላችሁ። አይ ደግሞ ይሄ ጄሉ ከሌላችሁ ደግሞ ሩዙና እንትኑ ብቻ መጠቀም ትችላላችሁ ማለት ነው፣ ባላችሁ ነገር ማለት ነው። እና ከዛ በደንብ አቀላቅየዋለሁ። እንደዚህ በደንብ መዋሃድ አለበት። ብትችሉ አንድ ላይ ብትፈጩት፣ እኔ ያልፈጨሁት አንድ ላይ መፍጫዬ ትንሽ ስለሆነና አንደኛም ደግሞ ቅባቱን ልጨምርበት አልፈለኩም። የልጄ ምግብ የምሰራበት ነው ማለት ነው። ስለዚህ ሩዙና እንትኑ ብቻ አንድ ላይ ፈጨው እላችኋለሁ። ከዛ በኋላ በመጨረሻ እንደዚህ በእቃ ገለበጥኩ። በምትቀቡበት እቃ ወይም ደግሞ በዚሁም መቀባት ትችላላችሁ። ምንም ችግር የለውም እና ፊታችሁ ስለሆነ የምትቀቡት ማለት ነው። ከዛ በኋላ እኔ እዚች ጋር ቅድም እንዳታሳድሩት ያልኳችሁ በጠዋቱ በማታ ነበር የሰራሁትና አልተመቸኝም ነበር ማለት ነው። እና እስከዛኛው ቀን ማታ ድረስ ፍሪጅ ውስጥ አስቀመጥኩትና ትንሽ ግን የሆነ በቃ ማለት ትንሽ እንትን ብሎብኛል ማለት ነው። ሽታውን ትንሽ በዛም ነው አታሳድሩት ያልኳችሁ ማለት ነው። እና ካደረ በኋላ ነው እየተቀባሁት ያለሁት። ስለዚህ ባናሳድረው ይመረጣል ማለት ነው። ለምን አንዳንዴ ሙዝ ራሱ ተቆርጦ ራሱ ይጠቁራል ማለት ነው። ግን rice ኡ ብቻ ከሆነ ምንም አይሆንም። ፍሪጅ ውስጥ ካስቀመጣችሁት ምንም አይሆንም። ሙዝ ብቻ ካለበት ግን ሽታው የመቀየር ባህሪ ይኖረዋል ማለት ነው። ፍሪጅ ውስጥ ስለሆነ ግን ያን ያክል ምንም አልሆነም። ከዛ በኋላ እንደዚህ ፊቴን እንደዚህ በሳሙና ታጥቤ ነበር የመጣሁት። ተቀባው። እዚች ጋር እያሳያችሁ ያለሁት በጣም ጠቁሯል እና የእንቅልፍ ማጣት በቃ እንቅልፍ እየተኛው አይደለም እግዚአብሔርን እንዳውም እግዚአብሔር ይመስገን እነዚህ ውህዶች እየተጠቀምኩ ፊቴ አሪፍ እየሆነልኝ ነው ማለት ነው። ከእንትኔ ከአይኔ ጥግ ያለው ራሱ አሁን ጥቁረቱ በጣም እየለቀቀ ነው ማለት ነው። እና እሱ ደግሞ የሚጠቅረው የእንቅልፍ ማነስ ነው እና እንቅልፍ እየተኛው ስላልሆነ ማለት ነው። እንግዲህ እንቅልፍ መተኛት ለጤና፣ ለፊት፣ ለቆዳ ወሳኝ ነገር ነው። በተለይ ምግብ ብቻ ሳይሆን የሰው ልጅ እንቅልፍም ደግሞ በቂ ሆኖ ያስፈልገዋል ማለት ነው። ስለዚህ እንቅልፍ ሳትተኙ ስትቀሩ በጣም ከባድ ነው እና እዛች ጋር እንዳልኳችሁ ማዲያት ጀምሮኛል ብያችኋለሁ። ነገር ግን የጀመርኩት መድኃኒት ስላለ ነው አቆመዋለሁ ማለት ነው። እግዚአብሔር ካለ ከዛ በኋላ እንደሚጠፋ እርግጠኛ ነኝ እና እሱን ግን እንዳይባባስብኝ የተቻለኝን አደርጋለሁ። እዚች ጋር ከ15 ደቂቃ በኋላ መናገር ራሱ አልቻልኩም ነበር እና ፊቴ ውጥር አድርጎ ይዞኝ ነበር። ከ15 ደቂቃ በኋላ ግን በጣም ስላበዛውበት እኔ አብዝቼው ስለነበር እንትን በደንብ ሊደርቅ እንትን አላለውም። ከዛ ግን እንደዚህ እንዳያችሁት ፊቴ ላይ ሲነሳ እንደዚህ እራሱ ፊታችሁ ላይ ይነሳልና እንደዚህ አሁን እንትን ማዲያት ወይም ብጉር ባለባችሁ ቦታ ስታነሱት እንደዚህ በደንብ እሽት አድርጉት ማለት ነው። እሱን ጥርግ አድርጎላችሁ ይዞላችሁ ይወጣል ማለት ነው። እዚች ጋር እያሳያችሁ ነው። እዚህ ጉንጬ ቦታ ነው እና ማዲያት ያለብኝ። እዚህ ጋር ደግሞ አይኔ ጥጋውን ከጥቁረቱ ወደ ቀይነት ሄደ ማለት ነው እና ግን ይለቃል፣ ይለቀኛል። ያው እንቅልፌን በማስተካከል ሰዓት እግዚአብሔር ይመስገን አሁን በጣም ለውጥ አለውና እንቅልፌን በማስተካከል ሰዓት አይኔ ጥግጥግ ይለቀኛል። ከዛ በኋላ ታጥቤ መጣው። እንደዚህ ታጥቤ ከመጣው በኋላ ባላችሁ ፎጣ አድርቃችሁ ከዛ ያላችሁን ነገር መቀባት ትችላላችሁ። ምን እንዳለ ታውቃላችሁ? ቫዝሊን። ቫዝሊን በነገራችን ላይ በጣም ለፊት ጥራት ቢሆን ለተለያዩ ነገሮች ይውላል እና ከእኔ ማታ ማታ ቫዝሊን ነው የምጠቀመው። ቫዝሊን ፊቴን ጥርት ነው የሚያደርገው ማለት ነው። ከዛ በኋላ ያው ግን እሰራለሁኝ፣ የሰራሁት ውህድ ስላለቀብኝ እንደዚህ ቫዝሊን ብቻውን ተጠቀምኩ ማለት ነው። እና ከዛ በኋላ ብትችሉ እንደዚህ በደንብ መሳጅ ብታደርጉት በስሱ ማለት ነው። አይናችሁ ጥግ ግን ያናክል በደንብ መሳጅ አታድርጉት። ቆዳችን በጣም ስስ ነው አይናችን ጥግ በተለይና ቀስ እያላችሁ ማለት ነው። እኔ ትንሽ ቪዲዮን ስላፈጣጠንኩት ነው እንጂ ቀስ እያልኩ ነው። እንደዚህ እንደምታዩት አይደለም ቪዲዮውን መሳጅ የማደርገው ማለት ነው። እና በደንብ መሳጅ ብታደርጉት የተሻለ ነው ማለት ነው። የተጠቀምኩትን ነገር ቢያንስ በቃ ወደ ውስጥ የመግባት ኃይል አለው። እንደዚህ ይመስላል የዛሬ ቪዲዮ። ለቻናሌ አዲስ የሆናችሁ አሁንም subscribe እያደረጋችሁ አበረታቱኝ ማለት ነው። ነባሮችን ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። Bye። በያላችሁበት ሰላማችሁ ብዝት ይበል።